በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አዕይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ ከመንበሩ ስር የሚፈልቀውን ጸበሉን ለመጠጣት በበረከት ለመጎብኘት በቅድስናው ተራራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች እንደምን አደራችሁ?
እግዚአብሔር ይመስገን።
እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን ዕድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በፍቅሩ ስቦ በቅድስናው ተራራ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን።
አሜን።
የእመቤታችን የቅድስት ድንግል ማርያም አማላጅነት የሰማዕቱ የቅዱስ ጊዮርጊስ በረከትና ረድኤት ከሁላችን ጋር ይሁን።
አሜን።
በምስክሩ ታቦት ላይ ሆኜ አነጋግርሃለሁ። ኦሪት ዘጸአት ምዕራፍ 25 ቁጥር 22። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ ነው። እግዚአብሔር አምላክ ለሁላችንም የቃሉን ደጅ ይክፈትልን።
አሜን።
በምስክሩ ታቦት ላይ ሆኜ አነጋግርሃለሁ። ይህንን ቃል የተናገረው የሰራዊት ሁሉ ጌታ የሆነ ልዑል አምላክ እግዚአብሔር በሲና ተራራ ላይ ለሊቀ ነቢያት ለሙሴ የተናገረው ቃል ነው። ይህንን ርዕስ መነሻ አድርገን ስንመለከት መናፍቃን አርዮስና ሉተር የዘሩትን የክህደት ትምህርት ሰብስበው የሕዝቡን ልቦና በማጠራጠርና የእግዚአብሔርን በጎች ከእውነተኛው መንገድ እያወጡ ስለሆነ ለሚጠይቁት ጥያቄ መልስ ይሆነን ዘንድ ሁላችንም ስለ ሃይማኖታችን በቂ የሆነ ግንዛቤ አውቀን በእውነተኛይቱ መንገድ እንድንጓዝ እግዚአብሔር ሁላችንንም ዛሬ በዚህ ርዕስ ይናገረናል። እንደሚታወቀው ሁሉ ብዙዎች በዓለም ዙሪያ ተበትነው የእግዚአብሔርን በጎች ከመንጋ መካከል ለመለየት አንደበታቸውን እያጣፈጡ በሚያቆለማምጥ ንግግር ብዙዎችን እንደሚያሰናክሉ እናውቃለን። ይህ እንደሚሆን ደግሞ ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 18 ላይ እንዲህ ብሎ ተናግሮታል። በመልካምና በሚያቆለማምጥ ንግግር ተንኮል የሌለባቸውን የየዋሃን ልብ ያታልላሉ ይላል። ብዙዎች አንደበታቸውን በማጣፈጥ እላዩ በማር የተሸፈነ ውስጡ ግን ኮሶ የሆነ የአነጋገር ቅልጥፍና ይዘው የእግዚአብሔርን በጎች ሲነጥቁና ከእግዚአብሔር ደጅ ሲለዩ እናያለን። ይሄ ብቻ አይደለም። ሕዝቡ የሚያነበውን መጽሐፍ ቅዱስም እንዲሁ በማጣመም ለጣዖት የተነገረውን ለታቦት፣ ለኃጥእ የተነገረውን ለጻድቅ በማድረግ ቃሉን እያጣመሙ ብዙዎችን ሲያሰናክሉ እንመለከታለን። አሁንም በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ቅዱስ ጴጥሮስ እንዲህ ነው የሚለው፣ ለገዛ ጥፋታቸው መጻሕፍትን ያጣምማሉ ይላል። አሁን ስንመለከት በየገበያው ላይ ብዙ አይነት መጽሐፍ ቅዱሶች አሉ። ምእመናን ደግሞ ይህንን ባለማወቅ በገበያ ላይ የተዘረጋ ሁሉ እውነተኛ መጽሐፍ እየመሰላቸው ገዝተው እያነበቡ የሚሰናከሉ ብዙዎች ናቸው። ለገዛ ጥፋታቸው መጻሕፍትን ያጣምማሉ ተብሎ እንደተጻፈ ለትምህርታቸው እንዲመቻቸው እውነተኛውን ቃል በመለወጥ ሕዝቡን እያሰናከሉ ከእግዚአብሔር ስለዩት እያየን ነው ወገኖቼ። በመጽሐፍ ቅዱስ ላይ የተጻፈውን ትክክለኛ ቃል ቀላል አማርኛ ወይንም አዲስ ትርጉም በሚል መጽሐፍ እያወጡ ሲያጣምሙ እንመለከታለን። አስተውሉ። ለምሳሌ በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ ስንመለከት ሁለቱ መላእክት በመሸ ጊዜ ወደ ሰዶም ከተማ ገቡ ነው የሚለው። በመሸ ጊዜ ወዴት ገቡ ይላል? ወደ ሰዶም ከተማ ገቡ ነው የሚለው። እነዚህ መላእክት ወደ ሰዶም ከተማ ሲገቡ የእግዚአብሔር ሰው ሎጥ መላእክቱን ባየ ጊዜ በግንባሩ ተደፍቶ ለመላእክቱ ሰገደላቸው ይላል። እኛ ለመላእክት ስግደት ይገባል ብለን ይህን ጥቅስ ለመረጃ እንደምናቀርብ ስለሚያውቁ አዲስ ትርጉም በሚለው መጽሐፋቸው ላይ እንዲህ ብለው ለውጠውታል። ሁለቱ መላእክት ወደዛ ከተማ ሲገቡ ሎጥም አይቶ እጅ ነሳላቸው ይላል። አሁን ሰገደ የሚለውን ቃል ለማጥፋት እጅ ነሳ ብለው ተርጉመውታል። ይሄ ትርጉም ደግሞ ሰገደ ለሚለው የሚስማማ ትርጉም አይደለም። ይሄ ብቻ አይደለም። አሁንም እንዲህ ነው የሚለው በዚህ በመጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ እስራኤላውያን መቅሰፍት በወረደባቸው ጊዜ እግዚአብሔር መቅሰፍቱን እንዲያነሳላቸው ኢያሱና ሽማግሌዎቹ ከጠዋት እስከ ማታ በቃል ኪዳኑ ታቦት ፊት በግንባራቸው ተደፍተው ይጸልዩ ነበር ይላል። በታቦቱ ፊት በግንባራቸው ተደፍተው ነበር ሲል ምን ማለቱ ነው? በግንባራቸው ሰግደው ነበር ለማለት የተነገረ ቃል ነው። ለታቦት ስግደት አይገባም ለማለት ይሄንን ቃል እንዲህ ብለው ለውጠውታል። ኢያሱና ሽማግሌዎቹ በታቦቱ ፊት ተዘርረው ነበር ይላል መጽሐፍ ቅዱሱን እነሱ ያጣመሙትን ስናነብ። በግንባራቸው ተደፍተው ይጸልዩ ነበር ለሚለው ትርጉም ተዘርረው ነበር የሚለው ትርጉም ይስማማዋል ወገኖቼ?
አይስማማውም።
አይስማማውም። ተዘርሮ ነበር ሲል ምን ማለት ነው? የራስ ምታት በሽታ ይዞት ወድቆ ነው ወይንስ ተመትቶ ነው የተዘረረው? ይሄንን ቃል በጉልህ ሊያስቀምጡትና ሊያስቡበት ይገባል። ብዙም ጊዜ የእነርሱን ሕይወት ስንመለከት የእግዚአብሔር መንፈስ ወረደልን ብለው ከመቀመጫ መቀመጫ እየዘለሉ ከግድግዳ ጋር እየተጋጩ አረፋ እያደፈቁ ሲዘረሩ እናያለን። የእግዚአብሔር ሰው ኢያሱ ግን እንዲህ አይደለም የተዘረረው። እግዚአብሔርን ሊለምን ምሕረትን ከእግዚአብሔር ዘንድ ለማግኘት በቃል ኪዳኑ ታቦት ፊት በግንባሩ ተደፍቶ ሰግዷል። አሁን እነርሱ መንፈስ ቅዱስ ወረደልን ብለው ሲዘረሩ እናያለን። የእግዚአብሔር መንፈስ ደግሞ የሚዘርር ወይንም ሜዳ ላይ የሚጥል ሳይሆን የወደቁትን የሚያነሳ ነው። የሚዘርርና የሚጥለው ደግሞ የእግዚአብሔር መንፈስ ሳይሆን የማን መንፈስ ነው ወገኖቼ? የአጋንንት መንፈስ ነው። እንዲህ ነው የሚለው የማርቆስ ወንጌል ምዕራፍ 9 ቁጥር 26 ላይ ስንመለከት እርኩስ መንፈስ ያደረበት ሰው እርኩስ መንፈሱ ጣለው አንፈራገጠውም ይላል። እንግዲህ የእግዚአብሔር መንፈስ የሚጥል አይደለም። ይሄን ብቻ አይደለም ያጣመሙት። አሁንም እንዲህ ነው የሚለው በዚህ በመዝሙር 95 ቁጥር 9 ላይ በቅድስናው ስፍራ ለእግዚአብሔር ስገዱ ተብሎ ተጽፏል። የዳዊት መዝሙር መዝሙር 95 ቁጥር 9 በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ስፍራ ያለውን ቤተ መቅደሱን ነው። በተቀደሰው መቅደሱ ለእግዚአብሔር ስገዱ የሚል ትርጉም ነው ይሄ ቃል ያለው። እነርሱ ግን ባጣመሙት መጽሐፍ ላይ እንዲህ ብለው ነው የተረጎሙት። በቅድስናው ስፍራ ለእግዚአብሔር ስገዱ የሚለውን ቃል እግዚአብሔር ሲገለጥ ስታዩት ስገዱለት ይላሉ። አሁን እግዚአብሔርን ተገልጦ ከኛ መካከል ያየው ሰው አለ ወገኖቼ?
የለም።
ማንም ያየው ሰው የለም። እንዲህ ተብሎ ነው የተጻፈው በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን አንድስ እንኳን ያየው ማንም የለም ነው የሚለው። እንግዲህ እግዚአብሔርን አይተነው አይደለም የምንሰግደው። እግዚአብሔር መንፈስ ነው። እኛም ለእግዚአብሔር በእምነትና በመንፈስ እንሰግድለታለን። እንዲህ ብሎ ኢየሱስ ክርስቶስ ራሱ በቃሉ እንደተናገረ የዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል ተብሎ ነው የተጻፈው። እንግዲህ ለእግዚአብሔር የምንሰግደው ሲገለጥ አይተነው ሳይሆን በእምነት በመንፈስ ለማን እንሰግዳለን? ለእግዚአብሔር እንሰግዳለን። በቤተ መቅደስ ስግደት አይገባም ለማለት በቅድስናው ስፍራ ለእግዚአብሔር ስገዱ የሚለውን ቃል እግዚአብሔር ሲገለጥ ስታዩት ስገዱለት ብለው አጣመዋል። እንግዲህ የምናነበው መጽሐፍ ቅዱስ ምን እንደሆነ ለይተን ልናውቅ ያስፈልጋል። ይሄ ብቻ አይደለም። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የእግዚአብሔር መልአክ ስለ እስራኤላውያን ሊማልድ በእግዚአብሔር ፊት ቆሟል። እንዲህ ነው የሚለው ቃሉ፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ 70 ዓመት የተቆጣሃቸውን ኢየሩሳሌምንና ይሁዳን የማትምራቸው እስከ መቼ ድረስ ነው? ጌታ ሆይ ምሕረትና ቸርነት አድርግ እያለ መልአኩ ስለ ሕዝቡ ሲማልድ በዚህ የመጽሐፍ ቅዱስ ክፍል እንመለከታለን። መናፍቃኑ ግን የመልአኩን አማላጅነት ውድቅ ለማድረግ አሁንም ቀላል አማርኛ በሚለው መጽሐፋቸው ላይ እንዲህ ብለው ተርጉመውታል። የእግዚአብሔር መልአክ በእግዚአብሔር ፊት ቆሞ ጌታ ሆይ እነዚህን ሰዎች ልትምራቸው ስንት ዓመት ቀርቶሃል ብለው ተርጉመውታል። ልመናውን የጥያቄ ምልክት አድርገዋል። እንግዲህ እናስተውል። አሁን እኛ የመናፍቃንን ቃል ሳይሆን ልንሰማ የሚገባው በመንፈስ ቅዱስ ተመርተው የእግዚአብሔርን ቃል ንባቡን ከትርጉሙ ትርጉሙን ከምስጢሩ እየለዩ ከሚያስተምሩት አባቶቻችን እግር ስር ቁጭ ብለን ልንማር ነው የሚያስፈልገው። እግዚአብሔር ሁላችንንም ከመናፍቃን የኑፋቄ ትምህርት ይጠብቀን።
አሜን።
እንዲህ ነው የሚለው በኦሪት ዘዳግም ምዕራፍ 32 ቁጥር 7 ላይ አባትህን ጠይቅ ይነግርህማል ተብሎ ነው የተጻፈው። እንግዲህ አባቶቻችንን ጠይቀን በእውነተኛው መንገድ እንድንጓዝ እግዚአብሔር ሁላችንንም ይርዳን።
አሜን።
እነርሱ እንዲህ እያሉ ነው የሚያጣምሙት። መጽሐፍ ቅዱሱ ለጣዖት የተናገረውን ለታቦት አድርገው ብዙን ሰዎች ታቦት አያስፈልግም፣ በሐዲስ ኪዳን ታቦት የለም፣ ታቦት ጣዖት ነው እያሉ ክፉ ነገር ሲናገሩ እንሰማለን። እኛ ግን እነሱ ለሚጠይቁን ጥያቄ እግዚአብሔር የቃሉን ደጅ ከፍቶ ሁላችንንም ያስተምረናል። ርዕሳችን እንዲህ ነው የሚለው፣ በምስክሩ ታቦት ላይ ሆኜ አነጋግርሃለሁ። በመጀመሪያ ታቦት ማለት ምን ማለት ነው የሚለውን እናያለን። አስተውሉ። ታቦት ማለት ምን ማለት ነው? ታቦት ማለት ቤተ አደረ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም ማደሪያ ማለት ነው። ታቦት ማለት ምን ማለት ነው? ማደሪያ ማለት ነው። ለጊዜው የጽላቱ ማደሪያ ነው። ሊቀ ነቢያት ሙሴ በሲና ተራራ ላይ ሕግጋት የተጻፈበትን ጽላቱን ከእግዚአብሔር ተቀብሏል። ስለዚህ ታቦት ማለት ማደሪያ ነው። ሕጉ የተጻፈበት የጽላቱ ማደሪያ ነው። ፍጻሜው ግን ታቦቱ ለእግዚአብሔር ማደሪያ ነው። እግዚአብሔር በረድኤት አድሮ በረድኤት ተገልጦ ሕዝቡን ይባርካልና ታቦቱ የእግዚአብሔር ማደሪያ ነው። ማደሪያውም እንደሆነ ሲናገር እንዲህ ነው ያለው፣ ንጉሥ በዙፋኑ ተቀምጦ እንደሚገለጥ እሱም በታቦቱ ላይ ተቀምጦ በረድኤት የሚገለጥ አምላክ መሆኑን ለሙሴ እንዲህ ነው ያለው። በኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ ስናነብ እግዚአብሔር ለሙሴ እንዲህ አለው፣ እኔም የምሰጥህን ምክር በታቦት ውስጥ ታኖረዋለህ አለው። የምሰጥህን ምክር በምን ውስጥ ታኖረዋለህ? በታቦት ውስጥ። ምክር ሲል ሕግጋቱን ነው። እኔ የምሰጥህን ሕጉን በታቦት ውስጥ ታኖረዋለህ፣ በዚያም ካንተ ጋራ እገናኛለሁ አለ እግዚአብሔር። በታቦቱ ላይ ሆኜ ካንተ ጋራ ምን እላለሁ? እገናኛለሁ። የእስራኤልንም ልጆች ታዝዝ ዘንድ የምሰጥህን ነገር ሁሉ በምስክሩ ታቦት ላይ ሆኜ አነጋግርሃለሁ። ይሄ የማን ቃል ነው? የእግዚአብሔር ቃል ነው። በታቦቱ ላይ ሆኜ አነጋግርሃለሁ አለ እግዚአብሔር። እሱ በታቦቱ ላይ ሆኜ አነጋግራለሁ ካለ እግዚአብሔርን እኛ ልንቃወመው እንችላለን? አንችልም። እሱ አምላክ ነው። የወደደውን ማድረግ የራሱ ድርሻ ነው። እንዲህ ተብሎ ተጽፏል በአንደኛ ሳሙኤል ምዕራፍ 3 ቁጥር 18 ላይ እርሱ እግዚአብሔር ነውና የወደደውን ያድርግ ይላል። እግዚአብሔር ወዶ በታቦቱ ላይ ተገልጬ እናንተን እባርካለሁ፣ በታቦቱ ላይ ተገልጬ እናንተን አነጋግራለሁ ካለ የእግዚአብሔርን ሐሳብ ማንም ሰው ሊቃወመው አይችልም። ሌላው የታቦት ጥቅም ምንድነው የሚለውን እናያለን። ታቦት ማለት ምን ማለት እንደሆነ አይተናል ባጭሩ። የታቦት ጥቅም ደግሞ ምንድነው? በኦሪትስ ታቦት ለምን አስፈለገ? በሐዲስ ኪዳንስ ለኛ የሚጠቅመን ምንድነው የሚለውን ስናይ በኦሪት የታቦቱ አስፈላጊነት እግዚአብሔር ከሕዝቡ ጋር ለመኖሩ ምልክት ነው። በሰው ኃጢአት ምክንያት ሰውና እግዚአብሔር ተለያይቷል። ምንም በሰው ኃጢአት ምክንያት ሰውና እግዚአብሔር የተለያየ ቢሆንም እግዚአብሔር ሕዝቡን እንዳልተወ ከእስራኤላውያን ጋር በረድኤት ለመኖሩ ምልክት አድርጎ ታቦቱን ሰጥቷቸዋልና እግዚአብሔር ከሕዝቡ ጋር ለመኖሩ ምንድነው ታቦቱ? ምልክት ነው። በሐዲስ ኪዳን የታቦት ጥቅም መስዋዕት ማቅረቢያ ነው ወይንም መሰዊያ ነው። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ በመብል የሞትነውን እኛን የሰው ልጆችን አምላካችን በመብል ያድነን ስጋውን ቆርሶ ደሙን አፍሶ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ተናግሯል። እኛ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝ አምላካችን በቀራንዮ ኮረብታ ላይ ስጋውን ቆርሶ ደሙን አፍሶ ሰጥቶናል። ዛሬ የታቦት ጥቅም በአዲስ ኪዳን ይሄ የሚቆረሰው ስጋው፣ የሚፈተተው ደሙ የሚሰዋበት ወይንም የሚከብርበት የመስዋዕት ማቅረቢያ የስጋ ወደሙ መቀመጫ ዙፋን ነው። ተግባብተናል። እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እንግዲህ የታቦት አገልግሎቱ ይሄ ከሆነ ብዙ ሰዎች ታቦትን ጣዖት ነው ሲሉ እንሰማለን። እውነት ወገኖቼ ሰዎች እንደሚናገሩት የመጽሐፍ ቅዱስ ምስጢር ያልተገለጠላቸው በስጋዊ ሐሳብና በስጋዊ ፍልስፍና የሚጓዙ ሰዎች እንደሚናገሩት የእግዚአብሔር የቃል ኪዳኑ ታቦት ጣዖት ነው ወገኖች? አይደለም። የእግዚአብሔር ታቦት ጣዖት አይደለም። በመጀመሪያ ጊዜ ታቦትን ቀርጾ ወይንም ሰርቶ ለሰው ልጅ የሰጠ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ለሰዎች ሁል ጊዜ የሚሰጠው መልካም የሆነ ነገር ነው። እንዲህ ነው የሚለው በኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ እግዚአብሔር ከሙሴ ጋር በሲና የተናገረውን በፈጸመ ጊዜ በእግዚአብሔር ጣቶች የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው ይላል። ሁለቱን የምስክር ጽላቶች በእጁ ጽፎ ለሙሴ የሰጠ ማን ነው ብለናል? እግዚአብሔር ነው። ጽላቶቹም የእግዚአብሔር የእጁ ስራዎች ናቸው እንጂ ሰዎች የቀረጿቸው ጣዖታት አይደሉም። እንዲህ ነው የሚለው ኦሪት ዘጸአት ምዕራፍ 32 ቁጥር 16 ላይ ጽላቶቹም የእግዚአብሔር ስራዎች ነበሩ ይላል። እንግዲህ የእግዚአብሔር ስራዎች ናቸው። ታቦት ከጣዖት እንደተለየ የቤተ ክርስቲያን ብርሃን ተብሎ የተጠራው እውነተኛው የወንጌል ሐዋርያ ቅዱስ ጳውሎስ ታቦትን ከጣዖት ለይቶ እንዲህ ብሎ ነው ያስቀምጠው። ይህንን መጽሐፍ ብዙዎች ያነቡታል፣ ግን አላስተዋሉም። እግዚአብሔር ለኛ ለልጆቹ በነገር ሁሉ ማስተዋልን ይስጠን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ እንዲህ ብሎ ይመክረናል። ከማያምኑት ጋራ በማይመች አካሄድ አትጠመዱ ይላል። ብዙዎች ከማያምኑት ሰዎች ጋራ፣ በእምነት ከማይመስሏቸው ከመናፍቃን ጋራ ክፉ ባልንጀራነት ጀምረው ተጣብቀው በእነሱ የሐሰት ትምህርት ክደውና ተጠራጥረው የወጡ ብዙዎች ናቸው። ከዚያ እንድንጠበቅ ነው ቅዱስ ጳውሎስ ከማያምኑት ጋራ በማይመች አካሄድ አትጠመዱ ካለ በኋላ ጽድቅ ከአመፃ ጋራ ምን ተካፋይነት አለው? ብርሃንስ ከጨለማ ጋራ ምን ኅብረት አለው? ክርስቶስስ ከቤልሆር ጋራ ምን መስማማት አለው? የእግዚአብሔርስ ታቦት በጣዖት ቤት የሚያኖር ማን ነው ይላል። አሁን እንግዲህ ጽድቅ ከአመፃ የተለየ እንደሆነ፣ ብርሃንም ከጨለማ ጋር ኅብረት እንደሌለው፣ ክርስቶስም ከቤልሆር ጋር እንደማይስማማ እንዲሁ የእግዚአብሔርም ታቦት ከጣዖት ጋር ኅብረት የለውም። ለዚህ ነው የእግዚአብሔርን ታቦት በጣዖት ቤት የሚያኖር ማን ነው አለ። የእግዚአብሔር ታቦት የሚኖረው በመቅደሱ ነው። በጣዖት ቤት ደግሞ የሚኖረው ምንድን ነው? ጣዖት ራሱ ነው። እንግዲህ ብርሃነ ዓለም ቅዱስ ጳውሎስ እንደተናገረ የእግዚአብሔር ታቦት ከጣዖት የተለየ ስለሆነ መናፍቃን ታቦትን ጣዖት ነው የሚሉት ባለማወቃቸው ነው። መጻሕፍትን ባለመመርመራቸው ነው። የእግዚአብሔርንም ኃይል ስላላወቁ ነው። ኢየሱስ ክርስቶስ ራሱ ስለሚስቱት ሰዎች እንዲህ ብሎ ነው የተናገረው። በማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ። እንዳንስት እግዚአብሔር ይርዳን። መጻሕፍትን ባለማወቅ የእግዚአብሔርን ኃይል ባለመረዳት ከሃይማኖት የወጡና የካዱ ብዙዎች ናቸው። እንግዲህ እንዳንክድ ቤተ ክርስቲያናችን ስለ ቃል ኪዳኑ ታቦት እንዴት እንደምታስተምር ሁላችንም ጠንቅቀን ልናውቅና ለሚጠይቁን ሰዎች መልስ ለመስጠት የተዘጋጀን ልንሆን ያስፈልጋል። እነሱ ክፉዎች ስለሆኑ፣ አታላዮች ስለሆኑ እኛን ያስቱናል። ከነሱ የስህተት ትምህርት ደግሞ ተጠብቀን በሃይማኖት ጸንተን እንድንኖር ቅዱስ ጳውሎስ በጢሞቴዎስ አማካኝነት ለኛ እንዲህ ብሎ ነው የተናገረው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ክፉ ሰዎችና አታላዮች በክፋት እየባሱ እያሳቱና እየሳቱ ይሄዳሉ ነው ያለው። በክፋት እየባሱ እያሳቱና እየሳቱ ምን ያደረጉ ይሄዳሉ? ሰዎችን ከሃይማኖት እያወጡ ይሄዳሉ። አንተ ግን በተማርክበት እምነት ጸንተህ ኑር ይላል። አሁን የሚያስፈልገው አባቶቻችን ባስተማሩን በእውነተኛው ትምህርታችን እግዚአብሔር በገለጠልንና በሰጠን መንገድ ልንጓዝና ልንጸና ያስፈልገናል። ብዙ ነው የሚናገሩት። ይሄ ብቻ አይደለም። ሌላው ለሙሴ የተሰጠው ታቦት ተሰብሯል። ሙሴ ከሲና ተራራ ተቀብሎ ሲወርድ ታቦቱ ተሰብሯል። ከዚያ በኋላ ታቦት የለም ይሉናል። እውነት ነው። ይሄ ቃል በኦሪት ዘጸአት ምዕራፍ 32 ከቁጥር 1 እስከ 20 ድረስ እስራኤላውያን ጣዖት ሲያመልኩ ሙሴ ከሲና ተራራ ታቦቱን ይዞ ወርዶ በንዴት ታቦቱን ጥሎት ታቦቱ እንደተሰበረ ተጽፏል። እነዚህ ሰዎች ግን ከኦሪት ዘጸአት ምዕራፍ 32 አልፈው መጽሐፍ ቅዱስን እንዳላነበቡ በዚህ ማወቅ ይቻላል። ታቦቱ ቢሰበርም ተመልሶ እንዲሰራ ማን አዟል? እግዚአብሔር አዟል። እንዲህ ነው የሚለው በኦሪት ዘጸአት ምዕራፍ 34 ከቁጥር 1 እስከ 5 ስናነብ እግዚአብሔርም ሙሴን አለው፣ ሁለቱን የድንጋይ ጽላቶች እንደ ፊተኞቹ አድርገ ስራ አለው። እንደ ፊተኞቹ አለ፣ እንደተሰበሩት ማለቱ ነው። እንደ ፊተኞቹ አድርገ ስራ፣ በሰበርካቸውም በፊተኞቹ ላይ የነበሩትን ቃሎች እጽፍባቸው ዘንድ ወደ እኔ አምጣ ብሎ አዘዘው። ሙሴም እንደታዘዘ ጽላቶቹን ሰራ። ወደ እግዚአብሔርም ተራራ ይዞ ወጣ። እግዚአብሔርም በጽላቶቹ ላይ ሕጉንና ቃሉን ጽፎ ለሙሴ ሰጠው። ከዚያ ጀምሮ ግን ሰዎች ታቦትን እንዲሰሩ በሙሴ አማካኝነት እግዚአብሔር ሲያዝ ነው የምንመለከተው። አሁንም እንዲህ ነው የሚለው በኦሪት ዘጸአት ምዕራፍ 31 ከቁጥር 1 እስከ 6 ስናነብ ከይሁዳ ነገድ ባስልኤል ከዳንም ነገድ ኤልያብ ታቦትን እንዲቀርጹ ጥበብን ገልጬላቸዋለሁና ሄደ ተናገር ብሎ እግዚአብሔር ለሙሴ ተናገረ። ሙሴም ወደ ባስልኤልና ወደ ኤልያብ መጥቶ እግዚአብሔር ጥበብንና ምስጢርን ስለገለጠላችሁ ታቦትን ቅረጹ ብሎ አዘዛቸው። የእሱንም ትእዛዝ ተቀብለው ታቦትን ቀርጸዋል። እስቲ ባስልኤል ታቦትን እንደቀረጸ እንዲህ ተብሎ ነው የተጻፈው በኦሪት ዘጸአት ምዕራፍ 37 ከቁጥር 1 ጀምሮ ስናነብ ባስልኤልም ከግራር እንጨት ታቦትን ሰራ ነው የሚለው። ታቦትን ምን አደረገ?
ሰራ።
ሰው እንዲሰራ ማን ነው ያዘዘው? እግዚአብሔር አዟል። እንግዲህ እግዚአብሔር የተናገረው ቃል ደግሞ አያልፍም፣ ወይንም እንደ ሰው ቃል የሚለወጥ አይደለም። ይሄንን ብቻ አይደለም አሁንም የሚናገሩት፣ ለሙሴ የተሰጠው ታቦት አንድ ነው፣ እናንተ ይሄንን ሁሉ ከየት አመጣችሁ ይሉናል። ለሙሴ የተሰጠ ታቦት አንድ ነው፣ ይሄን ሁሉ ከየት አመጣችሁ? የሚካኤል፣ የገብርኤል፣ የተክለ ሃይማኖት፣ የገብረ መንፈስ ቅዱስ እያላችሁ በጣም ብዙ ታቦት ነው ያላችሁ። እግዚአብሔር ግን ለሙሴ የሰጠው አንድ ነው ብለው ሲናገሩ እንሰማለን። በመሰረቱ የመናፍቃኑን ስህተት እዚህ ላይ ማወቅ ይቻላል። ለሙሴ እግዚአብሔር የሰጠው አንድ ጽላት አይደለም። ስንት ነው የሰጠው? ሁለት ነው የሰጠው። ቅድም ስንመለከት ሁለቱን ሰርተህ አምጣ ነው ያለው። ነገር ግን ጽላቶቹ ሁለት ቢሆኑም በሁለቱም ላይ የተጻፈው አንድ አይነት የማን ቃል ነው? የእግዚአብሔር ቃል ነው። ታቦቱ የበዛበት ምክንያት አለ። ታቦቱ የበዛበት ምክንያት አለ። በዚህ በኦሪት ዘጸአት ምዕራፍ 34 ከቁጥር 1 ጀምሮ ስናነብ ሁለቱን ጽላቶች ሰርተህ አምጣ ብሎታል። ታቦት የበዛበት ትልቁ ምክንያት ለሕዝብ አገልግሎት ይመች ዘንድ ነው። በኦሪቱ ሰዓት አንድ መቅደስ ነው ያለው፣ እሱም የሰሎሞን መቅደስ በኢየሩሳሌም። አንድ ታቦት ነው ያለው፣ እሱም በዛው በሰሎሞን መቅደስ በኢየሩሳሌም ነው ያለው። ለአገልግሎት ይመች ዘንድ ሕዝቡ በያሉበት ሁሉ እግዚአብሔርን እንዲያመልኩ አንዱ ታቦት ተባዝቷል። ልክ እንደ መጽሐፍ ቅዱስ ለምሳሌ ሐዋርያት እኛ እንማርበት ዘንድ የጻፉልን መጽሐፍ ቅዱስ ስንት ነው? አንድ ነው። አንዱ መጽሐፍ ቅዱስ ግን ህብረተሰቡ በያለበት ቦታ አንብቦ በእግዚአብሔር መንገድ እንዲጓዝ ከኃጢአት እንዲጠበቅ አንዱ መጽሐፍ ቅዱስ በብዙ አይነት ቋንቋ በብዙ ሚሊዮን ታትሞ በዓለም ዙሪያ ተሰራጭቷል። መናፍቃኑ ካበላሹት መጽሐፍ ቅዱስ ውጪ ለማለት ፈልጌ ነው። እውነተኛው መጽሐፍ ስህተት የሌለበት እውነተኛው መጽሐፍ አንድ ነው። ነገር ግን ያ አንዱ መጽሐፍ በብዙ አይነት ቋንቋ በብዙ ሚሊዮን ተበትኖ በእያንዳንዳችን እጅ አለ። ስንት መጽሐፍ ቅዱስ ነው የምንለው? አንድ መጽሐፍ ቅዱስ እንላለን እንጂ 1 ሚሊዮን ወይንም 2 ሚሊዮን መጽሐፍ ቅዱስ አንልም። ታቦቱም በቅዱሳን ስም ቢሰየምም ብዙ ቢሆንም በላዩ ላይ የተጻፈው አንድ የእግዚአብሔር ቃል ነውና ታቦቱ አንድ ነው። እንዲህ የሚል ቃል ተነግሮ ነበረና በዚህ በትንቢተ ሚልክያስ ምዕራፍ 1 ቁጥር 11 ጀምሮ ስናነብ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል ይላል። ከፀሐይ መግቢያ እስከ ፀሐይ መውጫ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራውም ለስሜ ዕጣንን ያጥናሉ፣ ንጹሕንም ቁርባን ያቀርቡልኛል ተብሎ የትንቢት ቃል ተነግሯል። ምን ማለት ነው? ከፀሐይ መውጫ እስከ ፀሐይ መግቢያ ሲል ከዓለም ዳርቻ እስከ ዓለም ዳርቻ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። በየስፍራውም አለ ለስሜ ቅዱስ የሆነውን ዕጣን ያጥናሉ አለ። በየስፍራው አለ። ለምሳሌ በየቀበሌውና በየስፍራው ያሉ ምእመናን እንዲመቻቸው በየአቅራቢያቸው በየስፍራው በቅዱሳንም ይሁን በመላእክትም ይሁን በድንግል ማርያምም ስም ይሁን ቤተ ክርስቲያን ይታነጻል። በየስፍራው ቅዱስ የሆነውን ዕጣን ያጥናሉ ይላል። ዕጣኑ ባለበት ታቦቱ አለ። ታቦቱ ባለበት ቁርባኑ ይኖር ዘንድ ግድ ነው። ታቦቱ ዕጣኑና ቁርባኑ ባለበት ደግሞ የማን መቅደስ አለ?
የእግዚአብሔር መቅደስ አለ። በየስፍራው ሰዎች እግዚአብሔርን እንዲያመልኩ ታቦቱ ተባስቷል። ቀድሞ ኢትዮጵያውያን ሊሰግዱ ከኢትዮጵያ ተነስተው የሶሎሞንን መቅደስ ፈልገው ኢየሩሳሌም በቤቴና በቅጽሬ ውስጥ የማይጠፋ የዘላለም ስም እሰጣችኋለሁ ብሎ የተናገረ እግዚአብሔር ነው። እግዚአብሔር የማይጠፋ ስም ሰጥቻለሁ ካለ አያስፈልጋቸውም ማለት የምን ምቀኝነት ነው? እግዚአብሔር የወደደውን ለቅዱሳኑ ያደርጋል። ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ የመታሰቢያ ስም በቤቴና በቅጽሬ እሰጣለሁ አለ። ለምሳሌ በቅዱስ ገብርኤል ስም ቤተክርስቲያን ይታነጻል። በተክለ ሃይማኖት ስም ቤተክርስቲያን ይታነጻል። በቅዱስ ጊዮርጊስ ስም ቤተክርስቲያን ይታነጻል። ያ የታነጸው ቤተክርስቲያን በገብርኤልም ይሁን በሰማዕቱ ወይንም በጻድቁ ስም ይታነጽ እንጂ ቤቱ የማን ቤት ነው? የእግዚአብሔር ቤት ነው። በሚካኤል ቤተ መቅደስ ውስጥ የሚመለከው እግዚአብሔር ነው። የሚሰበከው ወንጌል እግዚአብሔር ነው። የሚቆረሰው ስጋው የሚፈተተው ደሙ የኢየሱስ ክርስቶስ ነው። በቤተ ክርስቲያኑ ጫፍ ላይ የመስቀል ምልክት አለ። በዛ የመስቀል ምልክት ላይ ተሰቅሎ እኛን ያዳነን ማን ነው? ኢየሱስ ክርስቶስ ነው። እንግዲህ በቤቴና በቅጽሬ አለ በእግዚአብሔር ቤት ውስጥ ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ ስም እሰጣለሁ አለ። ለምሳሌ አንድ ሰው ትዳር ይዞ ወንድና ሴት ልጆችን ከወለደ በኋላ ከዚህ ዓለም በሞት ይለያል። ይሄ ሰው ከዚህ ዓለም በሞት ተለይቷል። ልጆቹ ግን በሕይወት አሉ። ልጆቹን ያየ ሟቹን የሚያውቅ ሰው ሁል ጊዜ በልጆቹ የሞተውን ሰው ሲያነሳ ይኖራል። እነዚህ እኮ የእከሌ ልጆች ናቸው እያለ ይጠራል። ያ ሰው ቢሞትም ስሙ በማን ነው የተነሳው? በልጆቹ ተነስቷል። ለቅዱሳን ግን ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ የዘላለም ስም እሰጣለሁ። ያ ሰው በልጆቹ ስሙ ቢነሳ እነዚህ ልጆች ደግሞ በሞት ባለፉ ጊዜ የዛ ሰው ስም ምን ይሆናል? ይረሳል። የቅዱሳኑ ስም አይረሳም። ለምን? በእግዚአብሔር ቤት ውስጥ ስማቸው ተተክሏልና። እግዚአብሔር በሚመለክበት አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ተብሎ እግዚአብሔር በሚመሰገንበትና በሚመለክበት መቅደስ ቅዱሳኑም ሆኑ ጻድቃን ሰማዕታት፣ መላእክቱ፣ ድንግል ማርያምም ይታሰባሉ። በቤቴና በቅጽሬ ውስጥ የማይጠፋ የዘላለም ስም እሰጣለሁ ስላለ ይህን የሰጠ ማን ነው? እግዚአብሔር ነው። እንግዲህ በታቦቱ ላይ የቅዱሳኑ ስም የሚጻፈው ወይም በቅዱሳን በጻድቃን በሰማዕታት ስም ታቦት የሚሰየመው እግዚአብሔር ስለፈቀደ ነው። በታቦቱ ላይ ደግሞ ስማቸው ስለተጻፈ በስማቸው ታቦት ስለተሰየመ የሚያስደንቅ አይደለም። አይደለም በቃል ኪዳኑ ታቦት ላይ ይቅርና የቅዱሳኑ ስም በሰማያዊው የሕይወት መዝገብ ላይ ተጽፎላቸዋል። አስተውሉ። ኢየሱስ ክርስቶስ እንዲህ ነው ያለው የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ ይላል። ስማችሁ በምን ስለተጻፈ?
በሰማይ።
በሰማይ። የቅዱሳኑ ስም በታቦቱ ላይ ብቻ ሳይሆን በሰማይ ጽላት ተጽፏል። ይሄን ያደረገ እግዚአብሔር ነው። እግዚአብሔር ደግሞ ያከበራቸውን እግዚአብሔር የመረጣቸውን እኛ ልንቃወማቸው እኛ ልናዋርዳቸው አንችልም። ይሄ ብቻ አይደለም። እንዲህ ነው የሚሉት። ሌላው ደግሞ ታቦት በሐዲስ ኪዳን ተሽሯል የሚሉን ሰዎች አሉ። በኦሪት ነበር ያስፈልጋል። በሐዲስ ኪዳን ታቦታችን ኢየሱስ ነው፣ ሌላ ታቦት አያስፈልገንም፣ ታቦቱ ተሽሯል ይላሉ። ኢየሱስ ክርስቶስ ታቦት ብቻ ሳይሆን አምላካችንም ነው፣ ጌታችንም ፈጣሪያችንም ነው። ታቦቱ ግን በአዲስ ኪዳን አልተሻረም። ምናልባት ከኦሪት የተሻሩ ነገሮች አሉ። ሰዎች ኃጢአት ባደረጉ ጊዜ የኃጢአት ማስተሰሪያ ይሆን ዘንድ የዋኖስ የእርግብና የፍየል የበግና የላም ደም እና ስጋ ይቀርባል። ደሙ ይረጫል፣ ስቡም ይጤሳል። ሰዎች ከጊዜያዊ ኃጢአታቸው ከመቅሰፍት በዚያ ይድናሉ። ያ የእንስሳቱ ደም ያ የእንስሳቱ ስጋ እኛን ወደ ዘላለም ሕይወት ሊያደርሰን አልቻለም። ችሏል ወገኖቼ?
አልቻለም።
እኛ ወደ ዘላለም ሕይወት የደረስነው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። በቀራንዮ ተራራ ላይ ስጋውን ቆርሶ ደሙን አፍሶ ሞታችንን ወደ ሕይወት የቀየረልን እሱ ነው። የተሻረው የእንስሳቱ ስጋና ደም ለመስዋዕት የሚቀርበው እንጂ ሕጉ ወይንም ቃሉ አልተሻረም። እንዳልተሻረ ሽሮም የሚያስተምር ሰው በመንግስተ ሰማያት ታናሽ ተብሎ ወደ እሳት እንደሚጣል እንዲህ ተብሎ ነው የተጻፈው በማቴዎስ ወንጌል ምዕራፍ 5 ቁጥር 19 ላይ ካነሱት ትእዛዛት ሁሉ አንዲቱን የሚሽር ይላል። ይህን የተናገረው ኢየሱስ ክርስቶስ ነው በተራራው ስብከቱ ላይ። ካነሱት ትእዛዛት ሁሉ አንዲቱን የሚሽር ለሰውም የሚያስተምር ማንም ሰው በመንግስተ ሰማያት ታናሽ ይሆናል ይላል። ታናሽ ይሆናል ማለት በመንግስተ ሰማያት ይቀመጣል ማለት አይደለም። በምግባራቸው ቀና ሆነው ታላቅ ተብለው የተጠሩ ቅዱሳን ወደ እረፍት ሲገቡ ሕጉን ሽረውና አጣመው የሚያስተምሩ ደግሞ ወደ ጥልቁ እሳት ይጣላሉ ማለት ነው። እግዚአብሔር ሁላችንንም ከጥልቁ እሳት ያድነን።
አሜን።
ይሄ ብቻ አይደለም። የቃል ኪዳኑ ታቦት አልተሻረም። አይደለም በምድር በሰማይ አለ። እንዲህ ነው የሚለው በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው የእግዚአብሔር መቅደስ ተከፈተ ይላል። በሰማይ ያለው የእግዚአብሔር መቅደስ ምን ሆነ? ተከፈተ። በሰማይ ያለው ሲል በምድርም ሌላ የእግዚአብሔር መቅደስ እንዳለ ለይቶ ሲናገር በሰማይ ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደስ ውስጥ ታየ ይላል። ዮሐንስ በፍጥሞ ደሴት ሰማያት ተከፍተው ሰማያዊው የእግዚአብሔር መቅደስ ተከፍቶ የቃል ኪዳኑ ታቦት በሰማያዊው መቅደስ እንዳለ ተመልክቷል። መናፍቃኑ ጣዖት ነው፣ ታቦት አያስፈልግም ብለዋል። አይደለም በምድራዊ መቅደስ በሰማያዊው መቅደስ የእግዚአብሔር የቃል ኪዳኑ ታቦት አለ። አባቶቻችን እንዲህ ነው የሚሉት፣ ስርዓተ ሰማይ ተሰርአ በምድር ይላሉ። ሰማያዊው ስርዓት በምድርም ተሰራ ማለት ነው። ሰማያዊው መቅደስ ሲከፈት የማን የቃል ኪዳን ታቦት ታይቷል ብለናል? የእግዚአብሔር። ምድራዊው መቅደስ ሲከፈት የእግዚአብሔር ታቦት በመቅደሱ ይታያል። ሰማያዊ መቅደስ ተከፍቶ 24ቱ ካህናተ ሰማይ ማዕጠንታቸውን ይዘው ሲያጥኑና ምስጋና ሲያቀርቡ እንዳየን ሁሉ ምድራዊው መቅደስ ሲከፈት በቃል ኪዳኑ ታቦት ዙሪያ አባቶቻችን ካህናት ማዕጠንቱን ይዘው ልክ እንደ ሰማይ ስርዓት እግዚአብሔርን ሲያመሰግኑ እናያለን። እንግዲህ የቃል ኪዳኑ ታቦት አይደለም በሰማይ በምድራዊውም ቤተ መቅደስ አይደለም በምድራዊ ቤተ መቅደስ በሰማያዊው መቅደስ አለ። ይሄ ከእግዚአብሔር የተሰጠ ስለሆነ እነሱ ተሽሯል ይላሉ። አምላካችን ግን እንዳልተሻረ እንዲህ ብሎ ነው የሚናገረው። የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ልፈጽም መጣሁ እንጂ ልሽር አልመጣሁም ነው የሚለው። ሕግንና ነቢያትን ልፈጽም መጣሁኝ እንጂ ምን ላደርግ አልመጣሁም? ልሽር አልመጣሁም። እሱ ልሽር አልመጣሁም እያለ እየተናገረ ሌሎች ደግሞ ተሽሯል ይሉናል። እንግዲህ የቆሙበትን መንገድ አስተውለው ሊያውቁ ያስፈልጋል። ይሄን ብቻ አይደለም የሚናገሩት። አሁንም በታቦት ላይ እንዲህ የሚል ጥያቄ ያቀርባሉ። በኦሪት የነበረው ታቦት ኃይል አለው። ያስተዋላችሁ ነው? እግዚአብሔር ከሁላችን ጋር ይሁን።
አሜን።
በኦሪት የነበረው ታቦት ኃይል ነበረው። ሰዎች በድፍረት ሄደው ሲነኩት ይቀስፋል፣ ይገላል። በሐዲስ ኪዳን ያለው ታቦት ግን ኃይል ቢኖረው እውነተኛ ታቦት ቢሆን ኖሮ ለምንድን ነው የማይቀስፈው? ተሰርቆ ሲሸጥ ከአንዱ አገር ወደ አንዱ አገር በሰዎች ተወስዶ ሲሄድ ኃይል ቢኖረው ለምን አይቀስፍም ነበር ይሉናል። በመሰረቱ ታቦቱ ኃይል አጥቶ አይደለም። ከመንበሩ ተነስቶ በሰዎች እጅ ወደ ሌላ ስፍራ ሲወሰድ ተሰርቆ ሲሸጥ ዝም ያለው ኃይል አጥቶ አይደለም። በኦሪቱ ሰዓት የነበረው ታቦት ሰዎች በድፍረት ሄደው ሲነኩት ሲዳፈሩ ይቀሰፋሉ። ያ ዘመን ዓመተ ፍዳ ዓመተ ኩነኔ ስለሆነ የኩነኔ ዘመን ነው። ሰዎች ኃጢአት ከሰሩ ወዲያውኑ በኃጢአታቸው ተቀስፈው ይሞታሉ። ሰዎች ኃጢአት ሲሰሩ ከታዩ በድንጋይ ተወግረው ይገደላሉ። ዓመተ ፍዳ ዓመተ ኩነኔ የኩነኔና የሞት ዘመን ስለነበር፣ አሁን ግን ያለንበት ዘመን ዓመተ ምህረት ነው። ምንድነው ያለንበት?
ዓመተ ምህረት።
ዓመተ ምህረት። እኛ ኃጢአት ስናደርግ በደልን ስንሰራ እግዚአብሔር በምህረት ይታገሰናል። ንስሐ ገብተን እስከምንመለስ ከጥፋታችን ተመልሰን ንስሐ ገብተን ከሱ ጋር እስከምንጣበቅ ድረስ እግዚአብሔር ይታገሰናል። እያየ እንዳላየ እየሰማ እንዳልሰማ መቅደሱን ስንዳፈር የቃል ኪዳኑን ታቦት ከመንበሩ አንስተን ስንሸጥ እግዚአብሔር ዝም ይላል። በምሳሌ ሲያስተምር እንዲህ ነው ያለው፣ የምህረት አምላክ እንደሆነ ኃጥኡንም ጻድቁንም እኩል በአንድ ዓይን እያየ እስከ መጨረሻው ሰዓት እንደሚታገስ እንዲህ ተብሎ ነው የተጻፈው። በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 28 ጀምረን ስናነብ በምሳሌ ሲያስተምር ኢየሱስ ክርስቶስ እንዲህ አለ። ጌታው ስንዴ ዘራ፣ ጠላትም ማታ መጥቶ በስንዴው መካከል እንክርዳድ ዘራ። ሎሌዎቹም መጥተው ጌታ ሆይ የተዘራው መልካም ስንዴ ነበር፣ ማታ ጠላት መጥቶ በስንዴው መካከል እንክርዳድ ዘርቷል፣ ስለዚህ እንክርዳዱ ከስንዴው ጋር በቅሏልና እንንቀል አሉት። ጌታ መለሰና ተው አትንቀሉ፣ እንክርዳዱን እንነቅላለን ስትሉ ስንዴውን ምን ታደርጉብኛላችሁ? ትነቅሉብኛላችሁ። ስለዚህ እስከ መከር ድረስ አብረው ይቀመጡ። በመከር ሰዓት ሁሉም አብረው ይታጨዳሉ። ስንዴው ወደ ጎተራ ይገባል፣ እንክርዳዱም ወደ እሳት ይጣላል ነው የሚለው። ይሄ ማለት ጻድቁም አጥውም በእግዚአብሔር ምሕረትና ቸርነት ተጠብቆ እድሜ ለንስሐ ተሰጥቶት ይቆያል። ንስሐ ገብቶ ባይመለስ እንክርዳድ ሆኖ ወደ ዘላለም እሳት ይጣላል ማለት ነው። ወደ ዘላለም እሳት እንዳንጣል እግዚአብሔር ሁላችንንም ይርዳን።
አሜን።
የቃል ኪዳኑ ታቦት ሌላው ከመንበሩ ተነስቶ በአዲስ ኪዳን ሲሸጥ ዝም የሚለው ዓመተ ምሕረት ብቻ ስለሆነ ሳይሆን የእግዚአብሔርን ፈቃድ ስለሆነ ተሰርቆ ሊሸጥ ይችላል። የእግዚአብሔር ፈቃድ፣ የእግዚአብሔር ኃይል የታቦቱም ክብር ይገለጥ ዘንድ ታቦቱ ሊሰረቅ ይችላል። እንዲህ ተብሎ እንደተጻፈ በዚህ በአንደኛ ሳሙኤል ምዕራፍ 5 ከቁጥር 1 ጀምሮ ስናነብ የአዛጦን ሰዎች የቃል ኪዳኑን ታቦት ማርከው ዳጎን በተባለው በጣዖት ቤታቸው ውስጥ ያንን ታቦት ወስደው አስቀመጡ ነው የሚለው። በሩን ዘግተው ሄዱ። ጠዋት ተመልሶ ሲመጡ እነርሱ ታቦቱን ከስር ጣዖቱን ከላይ አስቀምጠው ነበር የሄዱት። በንቀት ልክ እንደ መናፍቃን የእግዚአብሔር ታቦት ኃይል እንደሌለው አርገው በንቀት አስቀምጠው ሄዱ። ተመልሰው ሲመጡ አምላካቸው ዳጎን በአፍጥሙ ተደፍቶ ተሰባብሮ ደቆ፣ ታቦቱ ግን በክብር ተቀምጦ ታየ። አሁን የእግዚአብሔር ኃይል የታቦቱ ክብር በአዛጦን ሰዎች መካከል ተገለጠ። ይሄ ብቻ አይደለም፣ ሁሉም በእባጭ በሽታ ተመቱ። ይሄ የእስራኤላውያን አምላክ ወደ ከተማችን ከመጣ ሰዓት ጀምሮ በከተማችን ላይ መቅሰፍት መጥቷልና በክብር እንመልስ ብለው እጅ መንሻ ሰጥተው የቃል ኪዳኑን ታቦት መለሱ ነው የሚለው። አሁን ለጊዜው ታቦቱ ተማርኮ ቢወሰድም በኃጢአተኞች እጅ ተሸክመው ቢሄዱም በመጨረሻ ግን የታቦቱ ክብርና የእግዚአብሔር ኃይል በአሕዛቡ ዘንድ ምን ሆነ? ተገለጠ። ዛሬም ይገለጥ ዘንድ ቢሰረቅ ይችላል። ቢሰረቅ ደግሞ ክብሩን አጥቷል ማለት አይቻልም። ሌላው የሚሰረቀው ወይንም ከመንበሩ የሚወሰደው ታቦቱ ከካህናት ኃጢአት የተነሳ ነው፣ ከአገልጋዮች በደል የተነሳ ነው። እንዲህ ተብሎ እንደተጻፈ በዚህ በአንደኛ ሳሙኤል ምዕራፍ 4 ቁጥር 11 ጀምሮ ስናነብ አፍኒንና ፊናስ በእግዚአብሔር መቅደስ ውስጥ ርኩሰት ፈጸሙ ይላል። ኃጢአት ሰሩ ይላል። ከጥፋታቸው እንዲመለሱ በሳሙኤል አማካኝነት ኤሊን እግዚአብሔር ተናገረ። ኤሊም ዝም አለ፣ ከልጆቹ ጋር ተባባሪ ሆነ። አፍኒንና ፊናስ ኃጢአት ስለሰሩ እግዚአብሔር አዘነ። እነሱም በጠላት እጅ ወድቀው ሞቱ። ከነሱም ኃጢአት የተነሳ ታቦቱ ከመንበሩ ተማርኮ ወደ አሕዛብ አገር ሄዷል። ዛሬም ከካህናት ኃጢአት የተነሳ ታቦቱ ተማርኮ ሊወሰድ ይችላል። ይሄ ማለት ታቦቱ ኃይል አጣ ማለት አይደለም። እግዚአብሔር ታጋሽ አምላክ ስለሆነ እሱ ይታገሳል። እንዲህ ተብሎ እንደተጻፈ በዚህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ሁሉ ወደ መዳን ይደርሱ ዘንድ እንጂ ማንም እንዳይጠፋ ወዶ ስለእናንተ ይታገሳል ይላል። ሁሉ ወደ መዳን እንዲደርሱ፣ ሁሉ ወደ ንስሐ እንዲቀርቡ ወዶ እግዚአብሔር ስለእናንተ ይታገሳል ነው የሚለው። ዛሬም ታቦቱን የሚሰርቁትን፣ የእግዚአብሔርን ቤት የሚዘርፉትን፣ ኃጢአት የሚሰሩትን ሰዎች እያየ እንዳላየ እግዚአብሔር ትዕግስት ባህሪው ስለሆነ ይታገሳል። ይሄ ማለት ኃይል አጣ ማለት አይደለም። ሰዎች ትዕግስቱን እንደ ሞኝነት ይቆጥሩበታል። አሁን አንድ ጥያቄ ያለኝ ወገኖች አስተውሉ። ከቃል ኪዳኑ ታቦትና ከአምላካችን ከኢየሱስ ክርስቶስ ማን ነው የሚበልጠው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ይበልጣል። ታቦቱ ማደሪያ ዙፋን ነው፣ ወይንም በአዲስ ኪዳን የመስዋዕት ማቅረቢያ ነው ብለናል። እንግዲህ ኢየሱስ ክርስቶስን በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 14 ጀምሮ እንደተጻፈ ይሁዳ ወስዶ በ30 ብር ለአይሁድ ካህናት ኢየሱስን ሸጠ ነው የሚለው። አሁን ኢየሱስ ክርስቶስን ይሁዳ በ30 ብር ሲሸጠው ኢየሱስ ክርስቶስ ዝም ብሎ ተሽጧል። የተሸጠው ኃይል አጥቶ ነው? አይደለም፣ ፈቃዱ ስለሆነ ነው። ታቦቱ ሲሸጥ ዝም ያለው ኃይል አጥቶ ነው ካልን ኢየሱስ ክርስቶስንም ኃይል አጥቶ ነው እያልን እንደሆንን ልናስተውል ነው የሚገባን። እግዚአብሔር በነገር ሁሉ ማስተዋልን ይስጠን።
አሜን።
አዎ፣ ቃሉን እያጣመሙ ሕዝቡን እያሰናከሉ በጨለማ መንገድ ለሚጓዙትም ወገኖቻችን እግዚአብሔር ጥበቡንና ማስተዋሉን ገልጦላቸው ወደ እውነተኛው መንገድ ይመልሳቸው።
አሜን።
ይሄን ብቻ አይደለም የሚሉት፣ ሌላ በታቦት ላይ የሚናገሩት ጸያፍ ቃል አለ። በጽሁፍ እየበተኑ በየመንገዱ ላይ ይጥላሉ። እንዲህ ነው የሚሉት፣ እኛ የሚሸከመንን አምላክ እንጂ የምንሸከመውን አምላክ አንፈልግም ይላሉ። የሚሸከመንን አምላክ እንጂ የምንሸከመውን አምላክ ምን አንልም፣ አንፈልግም። ኦርቶዶክሳውያን አምላካቸውን በራሳቸው ይሸከሙታል ይሉናል። አሁን እጠይቃችኋለሁ፣ የኛ አምላክ ታቦት ነው ወይስ እግዚአብሔር ነው? እግዚአብሔር ነው። ታቦት አምላካችን አይደለም። አምላካችን እግዚአብሔር ነው። ታቦት የመስዋዕት ማቅረቢያ፣ የእግዚአብሔር ሕግ የተጻፈበት የከበረ የእግዚአብሔር የቃል ኪዳን ታቦት እንጂ አምላክ አይደለም። አምላካችን እግዚአብሔር ነው። እንዲህ ተብሎ እንደተጻፈ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ እስራኤል ሆይ ስማ፣ አምላክህ እኔ እግዚአብሔር ነኝ ይላል። እስራኤል ሆይ ምን በል ስማ። እኛ እስራኤል ዘነብስ ነን፣ አምላክህ እኔ እግዚአብሔር ነኝ። እንግዲህ እኛም ኦርቶዶክሳውያን አምላካችን እግዚአብሔር እንደሆነ እናውቀዋለን። መናፍቃኑ እንደሚናገሩት የኛ አምላክ ታቦት አይደለም። ታቦቱ ግን የከበረ መስዋዕት ማቅረቢያ ነው። እንግዲህ የሚሸከመንን አምላክ እንጂ የምንሸከመውን አንፈልግም ብለዋል። እግዚአብሔርን ተሸክሞ የሚችል አለ? ማንም የሚችል የለም። እንዲህ ተብሎ ነው የተጻፈው ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ ስናነብ ሰማይ ዙፋኔ ነው፣ ምድርም ደግሞ የእግሬ መርገጫ ነች ይላል። አሁን ሰማይን ዙፋኑ ያደረገ ምድርን የእግሩ መርገጫ ያደረገ እግዚአብሔር ነው። ሰማይን ዙፋኑ አድርጎ በቸርነት በሰማይ ላይ ይቀመጣል። ምድርን የእግሩ መርገጫ አድርጎ በምድር ላይ በቸርነቱ ይቆማል። ይሄ የሆነው ሰማይና ምድር እግዚአብሔርን ችለውት አይደለም። እሱ ራሱ ሰማይና ምድርን በእጁ ምን ያደረገ ነው? የያዘ አምላክ ነው። ሰማይና ምድር እሱን የተሸከሙት ችለውት ሳይሆን በማን ቸርነት ነው? በራሱ በእግዚአብሔር ቸርነት ነው። ይሄ ብቻ አይደለም። በኪሩቤል ጀርባ ላይም ተቀምጦ ይገለጣል እግዚአብሔር። ሱራፌልና ኪሩቤል መንበሩን ዙፋኑን ይሸከማሉ። እሱም በቸርነቱ በዙፋኑ ላይ ተቀምጦ ይገለጣል። አሁንም ሱራፌልና ኪሩቤል መንበሩን ተሸክመው እሱ በመንበሩ ላይ ተቀምጦ የሚገለጠው ችለውት ሳይሆን በማን ፈቃድ ነው? በእግዚአብሔር ፈቃድ ይቀመጣል። እንዲህ ተብሎ እንደተጻፈ በመዝሙር 79 ቁጥር 1 ላይ በኪሩቤል ላይ የምትቀመጥ ተገለጥ ይላል። በኪሩቤል ላይም ተቀምጦ የሚገለጠው በቸርነቱ እንጂ ሱራፌልና ኪሩቤል እሱን መሸከም ችለው አይደለም። ከሰው መካከል ለራሱ ማደሪያ አድርጎ በመረጣት በእመቤታችን በቅድስት ድንግል ማርያም ማህፀን 9 ወር ከ5 ቀን ማህፀኗን ከተማ አድርጎ ከትሟል። በማህፀኗም አድሮ 9 ወር ከ5 ቀን ተወልዷል። አሁን እመቤታችን ቅድስት ድንግል ማርያምም 9 ወር ከ5 ቀን የተሸከመችው እሱን ችላው አይደለም። በማን ቸርነት ነው? አሁንም በእግዚአብሔር ቸርነት ነው። በሱ ፈቃድ ነው። እንግዲህ በሱ ፈቃድ እሷ ተሸክመዋለች። መናፍቃኑ ደግሞ እኛ የሚሸከመንን አምላክ እንጂ የምንሸከመውን አንፈልግም ይላሉ። አሁንም ጥያቄ ያለኝ አስተውሉ። ከሰው ልጅና ከአህያ ማን ይበልጣል? የሰው ልጅ ይበልጣል። በእግዚአብሔር መልክ የተፈጠረ ነው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደ መልካችንና እንደ ምሳሌያችን እንፍጠር ብለው አጋዕዝተ ዓለም ሥላሴ በመልካቸውና በምሳሌያቸው ከምድር አፈር አበጃጅተው በአዳምም አፍንጫ የሕይወትን እስትንፋስ እፍ ብለው ሰውን አክብረው ፈጥረውታል። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደተጻፈ እንግዲህ የሰው ልጅ በሥላሴ መልክ ከብሮ የተፈጠረ ፍጥረት ስለሆነ ከአህያ ይበልጣል። በሱ ቸርነት ግን አይደለም የሰው ልጅ አህያ ምን አድርገዋለች? ተሸክመዋለች። እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 21 ከቁጥር 8 ጀምሮ እንደተጻፈ በአህያ ጀርባ ላይ ተቀምጦ ከቤተ ፋጌ ወደ ኢየሩሳሌም ሄዷል። እንግዲህ አህያ በቸርነቱ ተሸክመዋለች። በአህያ ጀርባ ላይ በቸርነቱ የተቀመጠን አምላክ እኛ ደግሞ በሱ ቸርነት ሰውነታችንን ንጹህ አድርገን ብንሸከመው እግዚአብሔር በእኛ ቢያድር ምንድነው የሚያስነውረው? የሚያስነውር ነገር አለ? የለም። እንዲህ ነው የሚለው በዚህ በዮሐንስ ራእይ ምዕራፍ 7 ቁጥር 15 ላይ እግዚአብሔር በቅዱሳኑ ላይ አድሮባቸው ይኖራል ይላል። ቅዱሳን በቸርነት ቅዱሳን በረድኤት እግዚአብሔርን በሱ ቸርነትና ፈቃድ ይሸከሙታል። መናፍቃኑ ብዙ ነው የሚናገሩት። ይሄ ብቻ አይደለም፣ ሌላም የሚናገሩት ነገር አለ። እኛ በክብረ በዓል አባቶቻችን የቃል ኪዳኑን ታቦት አክብረው ሲወጡ ለንግስ ተሰብስበን በእልልታ በዝማሬ እግዚአብሔርን እያመለክን ቅዱሳንን እያመሰገንን ድንግል ማርያምን እያመሰገንን በዝማሬ እያጀብን የቃል ኪዳኑ ታቦት ሲወጣ በግንባራችን ተደፍተን እንሰግዳለን። እኛ ስንሰግድ ለጣዖት ይሰግዳሉ ይሉናል። የቃል ኪዳኑ ታቦት ጣዖት እንዳልሆነ አይተናል። ሲወጣ ደግሞ የቃል ኪዳኑ ታቦት በግንባራችን ተደፍተን የምንሰግደው ለተሰራበት እንጨት ወይንም ደግሞ ለተለበጠበት ወርቅ ሳይሆን በታቦቱ ላይ ላደረው ወይንም ለተጻፈው የማን ቃል ነው የምንሰግደው? የእግዚአብሔር ቃል። ይህንን ደግሞ የምንሰግደው ከአባቶቻችን ተምረን ነው። ለምሳሌ ኢያሱ የእግዚአብሔር ሰው ነው። እስራኤላውያን ጣዖት እያመለኩ ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ሲሉ ለእግዚአብሔር ቀንቶ እንዲህ ብሎ ነው የተናገረው። መጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተም የምታመልኩትን ዛሬ ምረጡ ነው የሚለው። የምታመልኩትን ምን በሉ?
ዛሬ ምረጡ።
ዛሬ ምረጡ። እኔና ቤቴ ማንን እናመልካለን? እግዚአብሔርን እናመልካለን አለ። ለአምልኮተ እግዚአብሔር ቀንቶ ነው። ወደ ጣዖት ፈቀቅ ያሉትን ሰዎች ሲገስጽ ነው። ለአምልኮተ እግዚአብሔር የቀናው ኢያሱ ግን በቃል ኪዳኑ ታቦት ፊት በግንባሩ ተደፍቶ ሲሰግድ እንመለከታለን። በዚህ በመጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ኢያሱና ሽማግሌዎቹ በግንባራቸው ተደፍተው በታቦቱ ፊት ሰገዱ ነው የሚለው። አሁን እኛ ኢያሱን ነው ወይንስ እነ ፒተር ያንግሪን ወይን እነ ፓስተር ቶሎሳ ጉዲናን ማንን ነው ልንከተል የሚገባው? እግዚአብሔርን። ልንሰማ የሚገባው ኢያሱን እንጂ የሐሰት ትምህርት የሚያስተምሩትን መናፍቃንን አይደለም። ለምን እንዲህ ተብሎ ተጽፏል? በዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት እነሱን ምሰሉ ነው የሚለው። በእምነት እነሱን ምን በሉ? ምሰሉ። አሁን እኛ በእምነት ኢያሱን መስለን ለቃል ኪዳኑ ታቦት ልንሰግድ ይገባናል እንጂ የሐሰት ትምህርት የሚያስተምሩትን የውሸት መምህራንን ቃል ሰምተን ከሃይማኖት ልንወጣ አይገባንም። ለቃል ኪዳኑ ታቦት የምንሰግደው በታቦቱ ላይ ላለው ለእግዚአብሔር ቃል ነው ብለናል። እንዲህ ተብሎ ስለተጻፈ በዚህ በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንዲህ ነው የሚለው። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ በሰማይና በምድር የምትኖሩ ለኢየሱስ ስም ተንበርከኩ ወይም ስገዱ ይላል። በሰማይ እና በምድር የምትኖሩ ለማን ስም ስገዱ? ለኢየሱስ ስም። በሰማይ ሲል መላእክትን ነው። በምድር ሲል የሰው ልጆችን ነው። በሰማይ የሚኖሩ መላእክትና በምድር የምንኖር እኛ የሰው ልጆች ለኢየሱስ ስም እንንበረከካለን። እንግዲህ በታቦቱ ላይ የአምላካችን ስም አለ። ይሄ ስም ደግሞ ኃይል አለው። ይሄ ስም ደግሞ ጉልበት አለው። ከሰማይ በታች እንድንበት ዘንድ የተሰጠን የከበረ ስም ስለሆነ ሁላችንም የቃል ኪዳኑ ታቦት ሲወጣ ተንበርክከን እንሰግዳለን። አሁን መስገዳችን ኃጢአት ነው ወገኖች?
አይደለም።
አይደለም። እንግዲህ እኛ ከሃይማኖት እንድንወጣ ብዙዎች እያሰናከሉን የሐሰት ቃል እየተናገሩ ስለሆነ የቆምንበትን መንገድ ጠንቅቀን ልናውቅ ለጥያቄዎቻችን መልስ አዘጋጅተን ሁልጊዜ ጸንተን በሃይማኖታችን ልንኖር ያስፈልገናል። በሐሰተኞች ትምህርት እንዳንወሰድ እንዲህ ተብሎ ነው የተጻፈው። በዚህ በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 17 ላይ በአመፀኞች ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ ይላል። በአመፀኞች የሐሰት ትምህርት ተስባችሁ ተታላችሁ ከቆማችሁበት እንዳትወድቁ ሁላችሁም ተጠንቀቁ ስለተባልን ከመናፍቃን የሐሰት ትምህርት ልንጠነቀቅ ያስፈልገናል። መናፍቃኑ በታቦት ላይ የሚናገሩት ብዙ ጸያፍ ቃል አለ። እግዚአብሔርን ማደሪያ ይዘልፋሉ፣ የእግዚአብሔርን ማደሪያ ይሳደባሉ። እንዲሳደቡ የሚያደርጋቸው ደግሞ በውስጣቸው ያለው ክፉ መንፈስ ነው። እነሱ አላወቁትም። ለምን እንደሚሳደቡ አያውቁም። እውነተኛ እግዚአብሔርን ያገለገሉ ለእግዚአብሔር ክብር የቆሙ የሚመስላቸው እግዚአብሔር ያከበረውን ግን በአንደበታቸው ክፉ ነገር እየተናገሩ ሲያቀሉ እናያለን። በመጽሐፍ ላይ ደግሞ በአፍህ ተናግረህ ትጸድቃለህ፣ በአፍህም ተናግረህ ደግሞ ትኮነናለህ ይላል። መልካም የሆነውን ነገር ብንናገር እንባረካለን፣ እንጸድቃለን። ክፉ የሆነውን ነገር ደግሞ ብንናገር እንኮነናለን። አሁን እነርሱ የቃል ኪዳኑን ታቦት የሚዘልፉት በቅዱሳን ላይ የማይገባ ነገር የሚናገሩት ወደው ሳይሆን ይመጣል የተባለው የአውሬው መንፈስ በውስጣቸው ስላደረ ነው። ይህንን ደግሞ ዮሐንስ በራእዩ እንዲህ ብሎ ነው የተናገረው። በዮሐንስ ራእይ ምዕራፍ 13 ቁጥር 6 ጀምረን ስናነብ አውሬውም እግዚአብሔርንና በሰማይ የሚኖሩትን የእግዚአብሔርን ማደሪያ ሊሳደብ አፉን ከፈተ ይላል። አውሬው እግዚአብሔርንና በሰማይ የሚኖሩትን አለ ሊሳደብ ማደሪያውንም ሊሰድብ አፉን ከፈተ። ብዙዎች ባለማወቅ እግዚአብሔርን እየተሳደቡ ነው። ያመለኩ የሚመስላቸው አሉ። ፈጣሪውን ፍጡር ከማለት በላይ፣ ተማላጁን አማላጅ ከማለት በላይ፣ ተለማኙን ለማኝ ከማለት በላይ ምንም አይነት ስድብ የለም። እግዚአብሔርን ፍጡር ብለው የሚሳደቡ አሉ። በሰማይ የሚኖሩትን ይሳደባሉ አለ። በሰማይ ሲል በሰማይ የሚኖሩ መላእክት ናቸው። በሰማይ የሚኖሩ ቅዱሳን ናቸው። ሊሳደብ አፉን ከፈተ፣ የእግዚአብሔርንም ማደሪያ ይላል። በመጀመሪያው ትምህርታችን ላይ ስለ ታቦት ጥቅም ስንናገር የቃል ኪዳኑ ታቦት የእግዚአብሔር ማደሪያ ነው ብለናል። እግዚአብሔር በረድኤት የሚገለጥበት ዙፋን ነው። የእግዚአብሔርን ማደሪያ ይሳደባሉ ሲል አንድም ታቦቱን ይሳደባሉ ማለት ነው። የእግዚአብሔርን ማደሪያ ይሳደባሉ ሲል ሌላው ደግሞ የእግዚአብሔርን ማደሪያ መቅደሱን ይሳደባሉ ማለት ነው። አንድም የእግዚአብሔርን ማደሪያ ይሳደባሉ ሲል እመቤታችን ቅድስት ድንግል ማርያም የእግዚአብሔር ማደሪያ ዙፋን ነች፣ እሷን ይዘልፋሉ። ቅዱሳንም የእግዚአብሔር ማደሪያዎች ናቸው። እሱ በቸርነትና በረድኤት በቅዱሳኑ ላይ ያድራልና። እነዚህ ሰዎች ስለነዚህ ሁሉ ክብር ስለማያውቁ የታቦቱ ክብር ስላልገባቸው ሲሳደቡ እንሰማለን። የሚሳደቡት ደግሞ ባለማወቃቸው ነው። በይሁዳ መልእክት እንዲህ ተብሎ ነው የተጻፈው። ምዕራፍ 1 ቁጥር 8 ላይ እነዚህ ሰዎች እያለሙ ስጋቸውን ያረክሳሉ፣ ጌትነትንም ይጠላሉ፣ ስልጣን ያላቸውንም ይሳደባሉ። የመላእክት አለቃ ቅዱስ ሚካኤል ግን ከዲያብሎስ ጋር ስለ ሙሴ ሥጋ በተነጋገረ ጊዜ ጌታ ይገስጽሃል እንጂ የስድብን ቃል ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ ነው የሚለው። የማናውቀውን ሁሉ እንዳንሳደብ እግዚአብሔር ይርዳን።
አሜን።
የማያውቁትን ሁሉ ይሳደባሉ። ስለ ቃል ኪዳኑ ታቦት ጥቅም፣ ስላለው ክብር፣ ስለ አገልግሎቱ ከእግዚአብሔር እንደተሰጠ ጠንቅቀው ስለማያውቁ ሲሳደቡ ነው የምናየው። እስካሁን ያየናቸውን ጥያቄዎች ብቻ አይደለም መናፍቃን ጥያቄ አድርገው በእኛ ላይ የሚያቀርቡት ብዙ አለ። ያለን ሰዓት አጭር ስለሆነ እግዚአብሔር ቢፈቅድ በሌላ ቀን ትምህርታችን ደግሞ ጥያቄዎቻቸውን አንስተን እንማራለን። አሁን የሚያቀርቡት ብዙ ጥያቄ አለ። ከዚያ መካከል ሶስቱን ጠቁማችሁና እግዚአብሔር ቢፈቅድ በሚቀጥለው ጊዜ እንማራለን። አንደኛው ጥያቄያቸው በትንቢተ ኤርሚያስ ምዕራፍ 3 ቁጥር 16 ላይ ከዛሬ ጀምሮ የእግዚአብሔር ታቦት ብላችሁ አትጠሩም የሚል ቃል አለ። ከዛሬ ጀምሮ የእግዚአብሔር ታቦት ብላችሁ አትጠሩም ተብሎ ተጽፏልና ከእንግዲህ ወዲህ ታቦት አያስፈልገንም ይላሉ። ይሄ ማለት ምን ማለት እንደሆነ እዛው ከያዙት መጽሐፍ ቅዱስ ጋር እያመሳጠርን እንማራለን። ሁለተኛው ጥያቄያቸው አሁንም እዛው ትንቢተ ኤርሚያስ ምዕራፍ 10 ከቁጥር 3 ጀምሮ እስከ 9 ድረስ የአሕዛብን ልማድ አትማሩ፣ ዛፍ ከዱር ይቆረጣል፣ በሰራተኛ እጅ ይጠረባል፣ በወርቅና በብር ይለብጧቸዋል፣ በራሳቸውም ይሸከሟቸዋል፣ እንደተቀረጹም አምድ ናቸው፣ አይናወጹም፣ አይነቃነቁም። ጣዖታት የሚያስተምሩት የእንጨትን ነገር ነው ተብሎ የተጻፈውን ይሄ የተጻፈው ለታቦት ነው ብለው እየተነተኑ ሲያስተምሩ እንመለከታለን፣ እንሰማለን። ይሄም ማለት እውነታው ምን እንደሆነ በሚቀጥለው ትምህርታችን እናያለን። ሶስተኛው በሁለተኛው ቆሮንቶስ ምዕራፍ 3 ከቁጥር 3 እስከ 15 የተሻረው የፊቱ የሞት አገልግሎት ተብሎ የተጻፈውን ቃል በማውጣት ታቦት በኦሪት ሰዓት ክብር ነበረው፣ አሁን ግን ተሽሯል እያሉ ሕዝቡን ሲያሰናክሉ እናያለን። ለዚህ እግዚአብሔር በፈቀደ ጊዜ በሰፊው እንማራለን። የመከረንና ያስተማረን ለጥያቄዎቻችን በቂ ምላሽ የሰጠን እግዚአብሔር አምላክ ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን።
አሜን።
የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት፣ የሰማዕታቱ ተራዳይነት ከአገራችን ከኢትዮጵያ ከቅድስት ቤተ ክርስቲያናችንና ከሁላችን ጋር ለዘላለሙ ጸንቶ ይኑር።
አሜን።
ቃሉን ለመስማት በደጁ እንደተሰበሰብን እግዚአብሔር ከቁጥር ሳያጎድል ከሃይማኖት ሳያወጣን ጸንተን ሰማያዊ ርስቱን እንድንወርስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር። ይቆየን።
አሜን።
በምስክሩ ታቦት ላይ ሆኜ አነጋግርሃለሁ በሚል ርዕስ መምህራችን ከቤተ ክርስቲያን ውጪ ያሉ መናፍቃን በታቦት ዙሪያ ለሚያነሱት ጥያቄ በእውነት ሰፊ የሆነ ምላሽ ሰጥቶናል።
በዚህ ብቻ እንደማያበቃ በክፍል 3 ትምህርት ላይም ተመልሰን እንደምንመጣበት ጠቁሞናል። በመምህራችን ላይ አድሮ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ትምህርቱን እንደሚገባ አድርጎ ለሰጠን ለመምህራችን ለዲያቆን ተስፋዬ መቆያ ቸሩ አምላካችን እግዚአብሔር ቃለ ሕይወትን ያሰማልን፣
መንግሥተ ሰማያትን ያዋርስልን።
የልጅነት ዕድሜውን የአገልግሎት ዘመኑን ይባርክልን።
አሜን።
ይበልጥ በአገልግሎት የሚተጋበትን ጥበቡን ማስተዋሉን ቅዱስ አምላካችን እግዚአብሔር ያድልልን።
አሜን።
እኛም ሰሚዎች ብቻ ሳንሆን በሰማነው ቃል መኖር እንድንችል የእግዚአብሔር ቸርነት የእናታችን የድንግል ማርያም አማላጅነት ይርዳን።
አሜን።